ነው። ይኸውም የአራተኛው ደርስ ነው። ከኮርሱ አራተኛው የልባችን ትርታ ረመዳን ከሚለው ኮርስ ዛሬ የአራተኛው ቀን ኮርስ ነው። ኢንሻአላሁ ተዓላ ዛሬ የምንመለከተው ሱነን ሲያም፣ ሱናና አስፈላጊ የሆኑ የጾም ስርዓቶች ወይ ደግሞ አዳቦችን አብረን እንመለከታለን። በጥሞና ተከታተሉ። አላህ ይወፍቀን። እሺ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አንደኛ እጅግ አስፈላጊ እጅግ ጠቃሚ ጾማችንን ከፍ ከሚያደርጉልን በአጅርና በተዋብ በደረጃ ከፍ ከሚያደርጉልን አዳቦች መካከል አንዱ ስሑር ነው። ከፈጅር በፊት ምግብ መብላት የምንበላውን ስሑር ምን ማድረግ ነው? ማዘግየትና ፍጡርን ማቻኮል ነው። ናም አላህ ስብሓንሁ ወተዓላ ይሄንን ኡማ ከወፈቀበት ነገሮች መካከል አንዱ አክለቱ ስሑር። አይሁዶችና ነሳራዎች ስሑር የሚባል ነገር አያውቁ። እኛን ግን አላህ ስብሓንሁ ወተዓላ ይሄንን ኡማ ሲወፍቀው ነቢዩ ሰለላሁ ዐለይሂ ወሰለም ስሑርን አደረገለት። ይሄን ለዚህ ኡማ ስሑር በሌሊቱ መጨረሻ ላይ ተነስተን የምንበላው ምግብ ስሑር ይባላል። ይሄ ስሑር በጣም ጠቃሚ ነው። አንደኛ ቀኑን ሙሉ ጠንካራ ሆነን ዒባዳችንን በስርዓቱ እንድንፈጽም ሰውነታችን በቂ የሆነ ኃይል እንዲኖረው የምንበላውና የምንጠጣው ምግብ ለዛ ይጠቅማል። ሌላው የነቢይን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ አደረግን ስሑር በመብላት። ሌላው ለሱቢ ሰላት ዝግጁ ሆንን። ሌላው አላህ የወፈቀው ምርጥ የአላህ ባሪያ ወይ ከስሑር አስቀድሞ ወይ ከስሑር በኋላ ወይ ከስሑር በኋላ ወይ ከስሑር በፊት ይሰግዳል። ሌይሉ ይሁን ውትሩን ይሁን ውትር ይሁን ሌይል ይሁን አላህ ያገራለትን ይሰግዳል። አያችሁ። እንዲሁም ደግሞ በዚያን ሰዓት የሚደረግ ዱዓ ከምርጥ ዱዓዎች መካከል ነው። አላህ ስብሓነሁ ወተዓላ ወደ ሰማይ ዱንያ ወርዶ ለሱ ተገቢ በሆነ አወራረድ ይወርድና ማን ነው እስትግፋር የሚያደርግ የምታረቀው? ማን ነው የሚጠይቀኝ የምሰጠው? ማን ነው ሓጃ ያለው የምሞላለት? እያለ አላህ ስብሓነሁ ወተዓላ ሰሓኡ ለይል ወነሃር ጀለ ፊ ዑላህ ለባሮቹ ምርጥ የሆነ ስጦታ የሚያዘጋጅበት ወቅት ነው። ምርጥና ድንቅ የአላህ ባሮች በዚያ ያን ሰዓት ይጠቀሙበታል። ነዓም አላህን ስብሓነሁ ወተዓላ የሚወዱ የአላህ ምርጥ ባሮች ከአላህ ስብሓነሁ ወተዓላ ጋር ሙኻጠባ የሚያደርጉበት ድንቅ ሰዓት ነው። ዝም ብሎ ተራ ሰዓት አይደለም ያለ የሌሊት መጨረሻ። ስለዚህ ያን ሰዓት መጠቀም ማለት ትልቅ ደረጃ ነው። አላህ ያገራለት ነው። አላህ የወፈቀው ነው። አላህ ያገራለት ስል ተኝተህ እንቅልፍህን ስትለጥጥ አድረህ አላህ አላገራልኝም እንዳትል፣ ሰዓት ሙላ፣ ሰዓት ሙይ፣ አላርማችሁን ሙሉ ሞባይላችሁን okay፣ ትንሽ ደቂቃ 10 ደቂቃ 15 ደቂቃ ለምን አትሆንም? ለአላህ ብለህ በዛን ሰዓት ፊትህን መሬት ውስጥ አስገብተህ ፊትህን መርገህ በመሬት አላህን ስብሓነሁ ወተዓላ የምትለምንበት ሰዓት መሆን አለበት። አዎ አንድ እኮ ሀብታም እንበል፣ አሚር እንበል፣ የአገር ገዢ እንበል፣ አስተዳዳሪ እንበል፣ ሚኒስቴር እንበል፣ የፈለገው እንበል፣ በዛን ሰዓት ላይ እኮ ለሚመጡ ሰዎች እንዲህ እንዲህ ያደርጋል። ለምሳሌ ሀገራችን እንግዲህ የሚወደደው መሬት ነው። መሬት ይሰጣል፣ ገንዘብ ይሰጣል፣ ሱቅ ይከፍትለታል፣ ድርጅት ይከፍትለታል ቢባል አዳሜ በዛ ሀገር ያለች አንድ ሰው ሳይቀር እዛ ሙሽ በዛ ወቅት አይደለም ከዛ ወቅት በፊት ቢያንስ 2 ሰዓት 3 ሰዓት ሰልፍ ታገኘዋል። ታዲያ አላህ ጀለ ጀላሉሁ የዓለማት ጌታ የዓለማት የምድርና የሰማያት ሁሉ ካዝናዎች በእጁ ያለ እንደገና ቢሰጥ ደግሞ ከካዝናው ምንም የማይጎድልበት፣ ልስጣችሁኑ ልታረቃችሁኑ በሚልበት በዛ ሰዓት የሚመጡ ሰዎች በጣም ጥቂቶች ናቸው። በጣም ጥቂቶች ናቸው። ጉዳያቸውን ለአላህ ለማቅረብ የሚመጡ ሰዎች በዛን ሰዓት እጅግ ጥቂቶች ናቸው። ሌሎች አይ አንፈልግም የማለት ያክል ይመስላል አንፈልግም የማለት ያክል ይመስላል። ዝም ብለው በእንቅልፍ ወይ ደግሞ በማይረባ ነገር ጊዜያቸውን ያሳልፈዋል። ታዲያም አላህ አላገራልኝም ልትል ነው? ታዲያ አላህ አላገራልኝም ልትይ ነው? አላህ አግርቶልሃል፣ ሙእሚን አድርጎሃል። ሲጀመር ተከትሎ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ አድርጎሃል። ከዛ በኋላ ደግሞ ከዱንያው የተወሰነውን አግርቶልሃል። ቢያንስ ቢያንስ ምን አለሽ? ሞባይል አለሽ፣ ሙይው ሙላው፣ ሰዓቱን አስተካክልና በዛ ሰዓት ተነሳና ሰሁርህን ብላ፣ ዱዓ አድርግ፣ ኢስቲግፋር አድርግ፣ ቁርአን ቅራ፣ ሶስት ረክዓ ስገድ፣ ሁለት ረክዓ አንድ ረክዓ አላህ ያገራልንን እንስገድ። ድንቅ ሰዓት። ስለዚህም ስሁር ልዩ ልዩ ልዩና በርካታ የሆኑ ጥቅሞች አሉት። እንበራታ። በማዘግየቱ ስሁርን ማዘግየት ሱና ነው። ስለዚህ አላህ አላገራልኝም እንዳትለኝ፣ አላህ ያግራልን የምትሉ ደግሞ ወንድሞቼና እህቶቼ ጣታችን የሚጽፈው ብቻና እንዲሁም ደግሞ ምላሳችን ብቻ የሚለው መሆን የለበትም፣ ልባችንም የሚለው መሆን አለበት። በእውነት ያሰበበት አላህ ያደርሰዋል፣ አላህ ያገራለታል፣ አላህ ስብሓንሁ ወተዓላ ይወፍቀዋል። ያ ረቢ ከነሱ አድርገን፣ ያ አላህ ከነሱ አድርገን፣ ያ ረቢ ከነሱ አድርገን፣ ያ ረበል ዓለሚን። ይህ አንዱ ሱና ነው። ማለትም ስሑርን ማዘግየት ድንቅና እጅግ በጣም ልዩ የሆነ ሱና ነው። ስሑር ማለት ከፈጅር በፊት የሚበላ የምግብ አይነት ነው። በሌሊቱ የመጨረሻ ጊዜ የምንበላው ምግብ ስሑር ይባላል፣ ወይ ደግሞ ሰሁር። እሱን ማዘግየት ማለትም ወደ ሌሊቱ መጨረሻ ቆይቶ መብላት ሱና ነው። እንዲሁም ደግሞ አፍጥርን ማፋጠን ማቻኮል ሱና። ልክ ፀሐይ ጠልቃ እንዳበቃች አዛን ይላል። ትክክለኛ አዛን የሚል ከሆነ ልክ ያንኑ ጊዜ ማፍጠር፣ ያን ጊዜ ማፍጠር። ጠብዓን ቅድም ያልኩት ነገር የስሁር ነገር ብዙ ከሱ በፊት ቀላል ነገሮች የምናደርጋቸው ነገሮች አሉ። እሺ ሰዓት ሞላው ግን አልነሳም፣ እንዴት ላድርግ? ውዱእ አድርገተኛ በቀኝ ጎናችን እንተኛ ስንተኝ ልክ እንደ መተኛት ስንጀምር ማለት ከዛ በኋላ ከተገላበጥክ ምንም ማለት አያቱል ኩርሲን እንቅራ፣ ሙዓወዘተይን ቁል ሁወላህ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ሶስት ሶስት ጊዜ እንቅራ። ሰውነታችንን የቻልነውን ያህል እናብስበት። እንደገና ደግሞ ሱብሃንአላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 34 ጊዜ እንበል። ብኢዝኒላህ እንወፈቃለን ላሰብነው ሁሉ። እንቅልፋችንም ኢባዳ፣ ሸይጣንም ከኛ ይርቃል። ያሰብነውንም የስሁርና የሰላት እንወፈቅበታለን። አላህ ያግዘን፣ አላህ ያግዘን፣ አላህ ያግዘን። እንግዲህ የመጀመሪያው ሱናና አስፈላጊ የሆኑ የጾም ስርዓቶች ወይ ደግሞ አዳቦች መካከል የመጀመሪያው ስሁርን ማዘግየት ሲሆን ፍጡርን ማቻኮል ነው። ቶሎ ማፍጠር ልክ ጊዜው እንደደረሰ አፍጥር ሰዓት እንደገባ። ጠብዓን ከዚህ በፊት እንደምታስታውሱት ሳያፈጥሩ ሁለተኛውን ቀን መጾም፣ ሳይበሉ ሁለተኛው ጾሙን ማከታተል፣ ሳይበሉ ሌሊትም ሳይበሉ ይሄ ክልክል እንደሆነ ተነጋግረንበታል። የተጠላ ነገር እንደሆነ። አንደኛው እንግዲህ እንደገለጽኩት ስሁርን ማዘግየትና ፍጡሩን ማቻኮል ነው። ሁለተኛ ምላስን አላስፈላጊ ካልሆነ ትርፍ ንግግር መቆጠብ። አላስፈላጊ ካልሆነ ትርፍ ንግግር መቆጠብ የሚፈቀድ ነገር እንኳን ቢሆን፣ የሚፈቀድ ነገር ማለትና ሱና ዋጅብ ምን ማለት የተለያዩ ነገሮች ናቸው። Okay፣ የማይረባ ወሬ አለማብዛት፣ የሚጠቅመንን ነገር በምላሳችን መስራት ማለት ነው። ከማይረባ ነገር ትተን የማይጠቅም የማይጎዳ ነገር አላስፈላጊ ካልሆነ ነገር ምን ማድረግ፣ ትርፍ ንግግር ራስን መቆጠብ ሁለተኛው ነው።
ሶስተኛው ጾመኛን ማስፈጠር። አላሁ አክበር። ብዙ ጊዜ በዚህ ጉዳይ ላይ ብዙ ወንድሞች ማስፈጠር ሲባል ሰው ገና ሰብስቦ ሙሳፊር ይሁን ጡላበል ዒልም ይሁን ምስኪኖች ይሁኑ የኔ ቢጤ ይሁን ምን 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 ከዘየመንገዱ ሰው ምን ብሎ ጎረቤት ጋብዞ ማፍጠር እንደዚህ ብቻ ይመስለዋል። አይደለም። አስፈጥር ግማሽ ተምር ለሰው፣ ለምሳሌ አንድ ተምር ብትኖርሽና ቢኖርህና ግማሹን ለራስ አፍጥረበት ሌላ ሰው ግማሹን ብትሰጥ አስፈጥረሃል ሰው። አላህ ፈድሉ ዋሲዕ ነው። አንድ ተምር ለምን አትሰጥም? ለምን አንድ ኩባያ ብርጭቆ፣ አንድ ብርጭቆ ውሃ ለምን ባለ ኑስ ሪያሏን ገዝቼ ወይ ደግሞ የተሰጠኝን ለሌላ ሰው አሳልፌ እንዲያፈጥርበት ማድረግ ትልቅ ነው። ሰውን ማስፈጠር ደግሞ ምንዳው ይሄ ነው የሚባል አይደለም። የሰውየውን ምንዳ ካስፈጠርክ ንያችን ካመረ ሰውየው የጾመውና ያገኘውን አጅር ሁሉ አብረን እንወስዳለን። እሱም አይቀንስበት፣ ለኔም የሱ አይነት አገኘዋለሁ። ለሱ የተሰጠው አይነት አጅር ለኔም ይከተብልኛል። ስለዚህ ሰውን ማስፈጠር ንያን ማሳመር ነው ዋናው ነገር። ሁሌም ውስጥህን አሳምር። ውስጥህ እንደ መስታወት የጠራ ይሁን። ለሰው ኸይር ወዳድ ሁን። አላህ ከሰጠህ ከሰጠሽ ስጭ። አነሰ የሚባል ነገር የለም አላህ ዘንድ። اتقوا النار ولو بشق تمرة ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በግማሽ ተምር እንኳን ቢሆን አላህን ፍሩት ብለዋል። ሰደቃ ነው። وفي كل كبد رطبة صدقة። ማንኛውም ነገር ለሰው የምታበላው ለእንስሳ እንኳን የምታበላው ሰደቃ ነው። ንያህን ካሳመርክ፣ ንያሽን ካሳመርሽ፣ ተግባባን። ስለዚህ ሰዎችን ማስፈጠር ልዩ ከሆኑ የጾም አዳቦች መካከል አንዱ ነውና ባህሪያችን ይሁን። ሶስተኛው ይሄ ነው። አራተኛው በሰደቃና በሌሎች ጥሩ ስራዎች ወደ አላህ መቃረብ። በሰደቃና በሌሎች ደጋግ ስራዎች ሰዎችን ማስፈጠር። አሁን ቅድም አስፈጥር አፍጥር አለ፣ ሰደቃ ነው። እንደገና ለምሳሌ ስሑር የሌለው ሰው አለ፣ ስጠው። የሆነ ነገር ካለን እንካፈል፣ ከሌለንም እናመላክተው ወዳለው ሰው። እገሌ ጋር እኮ ብትሄድ ታገኛለህ፣ ወይ ደግሞ ለእገሌ እባክህን እኮ የተቸገረ ሰው አለ፣ ትንሽ የሆነ ነገር ማድረግ ልታደርግለት ትችላለህ ብለን ሰዎችን ወደ ኸይር ማነሳሳት። ያ ሰውዬ እኛ በመከርነው ነገር ከሰራ ወይ ከሰራች አጅሩን እሱም እሷም ታገኛለች፣ እኛም አብረን አጅሩን እናገኛለን። ሱብሃንአላህ። ለዚህ ነው ለሰዎች ሀጃዎች የሚሯሯጡ ሰዎች፣ ለሰዎች ሀጃዎች የሚቆሙ ሰዎች፣ የሰውን ሀጃ እንዲሞላለት የሚጣጣሩ ሰዎች ሁሌም የተባረኩ ሰዎች ናቸው። ሀጃዎቻቸው በቀላሉ ይሳኩላቸዋል። አላህ ከክፉም ይጠብቃቸዋል። ሱብሃንአላህ፣ ሱብሃንአላህ፣ ሱብሃንአላህ። ስለዚህ እናመላክት ወደ ደግ ነገር ሰዎችን በተቻለን መጠን፣ okay። ስለዚህ በሰደቃ ላይ እንበራታ። ሰዎችን ምግብ ማብላት አንድ ብር ለምን አትሆንም? 50 ሳንቲም ለምን አትሆንም? ለምሳሌ በረመዳን ተዘጋጅተን ወደ ሀገር ቤት መጾም ማፍጠር የሌላቸው ሰዎች አሉ፣ ወይ ደግሞ ኖሯቸው በቂ ያልሆነላቸው ሰዎች አሉ። እንደነዛ አይነት ሰዎችን እንርዳ ኢንሻአላህ። አላህ ካገዘን በዚህ ዓመት አምናም ለተወሰነ ሰርተዋል አንዳንድ ወንድሞች እህቶቻችን አብረን ዘንድሮም ኢንሻአላህ በጊዜ ተዘጋጅተንበት ኢንሻአላህ እንደዛ አይነት ነገር አብረን እንሰራለን። አላህ ያግዘን። ሰዎች የተረሱ ሰዎች አሉ። ለዚህ ዲን ብዙ ኪድማ ሰጥተው ነገር ግን ሰዎች ከእድሜያቸው መግፋት የተነሳ ወይ አካባቢ በመቀየር የተነሳ ወይ በተለያዩ ምክንያቶች የተረሱ ሰዎች አሉ። እነዛን ሰዎች ኢንሻአላህ የምናስታውስበት ይሆናል። አላህ ይርዳን። ስለዚህ አንዱ ይሄ ነው፣ በሰደቃና በሌሎች ጥሩ ስራዎች ወደ አላህ መቃረብ። አምስተኛው ጾምን በተምር እሸት ወይ ደግሞ ሩጠብ ማፍጠር።
ካልተገኘ በተራ ተምር፣ ካልተገኘ በውሃ ማፍጠር። አሁን አፈጣጠር ላይ ሶስት እርከን አለ። ስታፈጥር ሶስት እርከን አለ። የመጀመሪያው እርከን ካገኘህ፣ ካገኘሽ፣ ካገኘን በተምር እሸት ማፍጠር። በተምር ምን ማፍጠር? በተምር እሸት ማፍጠር ካገኘን። ዘንድሮ እንግዲህ እስካሁን ገና አልደረሰም፣ እየተቃረበ ይመስለኛል። አላህ ብሎ ለረመዳን መጀመሪያ ላይ የሚደርስ ያድርግልን። እንግዲህ እኛ በአረቡ ዓለም ያለን እድሉ አለን እሱን ለማግኘት ብንችል ወይ አላህ ብሎ ካደረሰልን እንደው ለማያገኙ ሰዎች ብናጋራ በተቻለ መጠን አላህ ይረዝቀን። ሁላችንም እንግዲህ በአላህ በር ላይ ነን። እናም በተምር እሸት ማፍጠሩ የመጀመሪያው እርከን ነው፣ የመጀመሪያው ደረጃ። ሁለተኛ ደረጃ የተምር እሸት ካላገኘን በተራው ተምር፣ በእርጥቡ ተምር፣ በተራው ተምር ማፍጠር። ልብ በሉ፣ ምን ጀምርበት ነው ፍጡራችንን። አንዳንዱ ሰው ቡና ሻይ ይልና ተምር ገና ወደ ተምር ላ አይደለም። በመጀመሪያ በተምር ጀምር፣ በቴምር እንጀምር። ከዚያ ካላገኘን በምን እንሄዳለን? ወደ ውሃ እንሄዳለን። ውሃ ለምን አንድ ጉንጭ ለምን አንዴ ፉት አለ ፉት ብዬ ጾሜን አፍጥሬበት ወደሚቀጥለው ወደ ሌሎች ምግቦች እተላለፋለሁ። አንዳንዱ ፊት ለፊቱ ይደረድራል የምግብ አይነት፣ እሱን ለመብላት ይቻኮላል። አትቸኩል፣ ትደርስበታለህ። እሱን መጀመሪያ አፍጥር። አፍጥርህን በተምር፣ በእሸት ተምር ከተገኘ፣ ካልተገኘ በተራው ተምር፣ ካልተገኘ በውሃ እናፈጥራለን ማለት ነው። ይህ ድንቁ ስራ ነው። ምክንያቱም ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ስለሆነ ነው። ስድስተኛው ስናፈጥር የምናደርገው ዱዓ ነው። አቡ ዳውድ ከኢብኑ ዑመር ረዲየላሁ ዐንሁ የዘገቡት ሐዲስ ያመላክታል ወደዚሁ። እስቲ ሁላችሁም እንደው አምናም እችን ነገር አልሐምዱሊላህ ረቢል ዓለሚን አብረን ብለናል። ስናፈጥር የምንለው ዱዓ አለ ከነቢ ሰለላሁ ዐለይሂ ወሰለም የተላለፈ። እስቲ ምንድን ነው? ሁላችሁም ቶሎ ቶሎ ጻፉ፣ ቶሎ ቶሎ ጻፉ። በዩቲዩብ ያላችሁ፣ በፌስቡክ ያላችሁ፣ በቴሌግራም ያላችሁ፣ እንዲሁም ደግሞ በዋትስአፕ ላይ የምታዳምጡን እስቲ ጻፉት። እኔ መልሱን ከመናገሬ በፊት እስቲ ጻፉት፣ ጻፉት። ስናፈጥር የምንለው ዱዓ ምንድን ነው? ሁላችንም እንጻፍ እስቲ። ስናፈጥር የምንለው ዱዓ ምንድን ነው? ቢስሚላህ። ማሻአላህ ማሻአላህ። እስቲ ጻፉ፣ እስቲ ጻፉ፣ ጎበዞች ጻፉ። ያላ ቶሎ ቶሎ፣ እኔ ብዙ ብዙ እንትን አልልም። ያላ የት አለ? አልተጻፈም። Hayyee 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 bareeda riskaa jondi itti guunnau maara koon jiru. Hayyee ማሻአላህ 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 ጎበዞቼ ጎበዞች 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 ማሻአላህ ብያለሁ። አሁን ይሄ የሚያሳየው አምና የተማርነውን ትምህርት በጣም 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 ተጠቅመንበታል ማለት ነው። ምክንያቱም አምና ብዙዎች የጻፉት ضعيف የሆነውን ነበር። ዘንድሮ ደግሞ ሁሉም ትክክለኛውን የጻፈው አልሐምዱሊላህ። ይህ የአላህ Subhanahu Wa Ta'ala ፈድል ነው፣ በእኛ ላይ አላህ የሰጠን ጸጋ ነው። አዎ አሁን ሳቄ ማንሰረቀው እንደገና ሌላ እንደዚህ አይደለም ማለት ነው። የምንለው ምንድነው? ذهب الظمأ وابتلت العروق وثبت الأجر إن شاء الله። ذهب الظمأ وابتلت العروق وثبت الأجر إن شاء الله። በጣም ጥሩ የአላህ ባሪያ በጥሩ ሁኔታ ጽፎታል። እናስቀምጠዋለን። ከዚህ ትወስዱታላችሁ። ይሄው ذهب الظمأ وابتلت العروق وثبت الأجر إن شاء الله። ስናፈጥር የምንለው ዱዓ ይሄ ነው። ذهب الظمأ وابتلت العروق وثبت الأجر إن شاء الله ማለት የውሃ ጥሙም ሄደ፣ ደም ስራችንም ረጠበ በምግብ ማለት ነው። በጠጣ ነው በበላ ነው ነገር ሰውነታችን አልሐምዱሊላህ እፎይታን አገኘ። ወሰበተ الأجر አላህ ዘንድ አጅሩ ምንዳው ተረጋግጦልናል ኢንሻአላህ ማለት ነው። ይህ የነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ነው። اللهم لك صمت وعلى رزقك أفطرت የሚለው ደዒፍ ነው፣ ሐዲሱ ትክክል አይደለም። اللهم لك صمت وعلى رزقك أفطرت የሚለው ትክክል አይደለም። Okay። እንደገና በዩቲዩብ አላህ በቂ ነው በሚለው ذهب الظمأ وابتلت العروق وثبت الأجر إن شاء الله ተብሏል። ማሻአላህ ጥማችን ተቋርጧል፣ የደም ስሮቻችን ረጥበዋል። የአላህ ፈቃድ ከሆነ ምንዳችን ተረጋግጧል። بإذن الله በቃ ቆንጆ ነው፣ ቆንጆ ነው። ማሻአላህ በዚህ አይነት መልኩ ነው ማለት ነው። ጀዛኩሙላህ ኸይር። መጽሐፍ የምትፈልጉ በፌስቡክ ላይ ያላችሁ የአላህ ባሪያ ከሚለው ጻፉ። እንደገና በዩቲዩብ ያላችሁ ደግሞ አላህ በቂ ነው ከሚለው ጻፉ። ጀዛኩሙላሁ ኸይረን ባረከላሁ ፊክ። ዱዓው ይሄን ይመስላል። ይሄን ዱዓ እናፍዘው እናፍዘውና በእያንዳንዱ የጾማችን ሰዓት እንበለው። بإذن الله አላህ ተቀባይ ነው። የነቢን ሰለላሁ ዐለይሂ ወሰለም ሱናም ተገበርን፣ ዱዓውንም አደረግን። አላህ ዘንድ ሱብሓነሁ ወተዓላ አጅራችንም እንዲረጋገጥ አላህ ሱብሓነሁ ወተዓላ ከሱ ተመኘን። አላህ ከሪም ነው፣ ቸር ነው፣ የሁሉ የቸሮች ሁሉ ቸር ነውና جل في علاه። እሺ ምን ይላል ኪታባችሁ ላይ አለላችሁ። በድንቅ በሆነ መልኩ የመለሳችሁ ጀዛኩሙላህ ኸይረን። አቡ ዳውድ ከኢብኑ ዑመር ረዲየላሁ ዐንሁማ በዘገቡት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ካፈጠሩ በኋላ ذهب الظمأ وابتلت العروق وثبت الأجر إن شاء الله ይሉ ነበረ። ትርጉሙም ይልና ኪታባችሁ ጥማቱ ሄደ፣ ጅማቶችም ራሱ፣ ማለትም ሰውነታችን ውስጥ ያሉ ጅማቶች፣ ደም ስሮች ራሱ፣ በአላህ ፈቃድም ምንዳው ጸና ማለት ነው። ሐዲሱ ኢማም አልአልባኒ በሰሒህ አቡ ዳውድ ሐሰን ብለውታል። ሐዲሱን ኢማም አልአልባኒ በሰሒህ አቡ ዳውድ ሐሰን ብለውታል። ስለዚህ ምርጥ ሐዲስ ነው። እንስራበት፣ እንስራበት፣ እንስራበት። ብልጦች፣ ቅድም ሙእሚን ብልጥ ነው ብለናል። የታል ብልጠታችሁ የምታሳዩት አሁን ነው። ይህንን ሐዲስ ጽፋችሁ አስቀምጣችሁ ሁሌም ልትጠቀሙበት ይገባል። ብልጦች ሙእሚኖች ብልጦች ናቸው ብለናል። ይሄንን ዱዓ ጎበዞች ሹፍ አምና ያፈዙ አሁን ብለውታል በትክክል፣ ከኪታቡም ይሁን ከኪታቡ ውጭም ይሁን በቃ ዋናው በትክክል ተገበሩት። بإذن الله ስታፈጥሩም እንዳትረሱ እንዳትረሱ بإذن الله جل جلاله። ኪታባችሁ ላይ ቁልጭ አድርገን አስቀምጠንላችኋል። ذهب الظمأ وابتلت العروق وثبت الأجر إن شاء الله። ጥማቱም ሄደ ጅማቶችም ራሱ በአላህ ፍቃድ ምንዳው ጸና ማለት ነው። ስድስተኛው ይሄ ነው። ሰባተኛ ቁርአንን መቅራትና ማስተንተን ተደቡር ማድረግ። ጾም ውስጥ በብዛት ልንሰራባቸው ከሚገባን አዳቦች መካከል ቁርአንን ማስተንተን ነው። ቁርአንን መቅራት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በረመዳን ወር በጣም ቁርአንን አብዝተው ይቀሩ ነበር። በዚህ ወር ደግሞ በሻዕባን ወር የበለጠ ይዘጋጃሉ ሰለፎች። ለምን? ለረመዳን training ያደርጋሉ። በዚህ ወር ውስጥ ልምምድ እንደማለት ነው። ለረመዳን የበለጠ ለመቅራት ኢማሙ ሻፊዒ 60 ጊዜ ይከትሙ ነበር። ሙሉውን ቁርአን 60 ጊዜ። ዑለማዎች ደርሶችን አቁመው ወደ ቁርአን ነበር ፊታቸው የሚያዞሩት በረመዳን። ስለዚህ የቁርአን ወር ነው። شهر رمضان الذي أنزل فيه القرآن ይላል አላህ። شهر رمضان الذي أنزل فيه القرآن፣ ረመዳን ቁርአን የወረደበት ወር ነው። ነቢይ ሰለላሁ ዐለይሂ ወሰለም ጅብሪል በየዓመቱ ሙሉውን ቁርአን ሙራጃ ያደርግላቸው ነበረ። አንድ ጊዜ በሞቱበት ዓመት ሁለት ጊዜ ነው ሙራጃ ያደረገላቸው ጅብሪል ዓለይሂ ሰላም ለነቢያችን ሰለላሁ ዐለይሂ ወሰለም። ጅብሪል ሁለት ጊዜ ነው ነቢይን ሰለላሁ ዐለይሂ ወሰለም መጥቶ ያስቀራቸው ሙሉውን ቁርአን። ይሄ ነው የምርጡ ወር፣ ድንቁ ወር፣ የቁርአን ወር ማለት ይሄ እኮ ነው። የቁርአን ወር ማለት ይሄ ነው፣ ሌላ ነገር ማለት አይደለም። ስለዚህ ጎበዞቼ፣ ጀግኖቼ ቁርአንን ካሁኑ እንዘጋጅ። ቁርአን አላቅም ካልሽ ቃኢደቱ ኑራንያን ጀምሪ አሁን። بإذن الله ረመዳን ሲገባ አጫጭሩን ቁርአኖች ሱራዎች መቅራት የምትችልበት ደረጃ ላይ እንደርሳለን ኢንሻአላሁ ተዓላ። እንበርታ፣ እንበርታ፣ እንበርታ።
እናም ቁርአንን መቅራትና ማስተንተን፣ ተደቡር ማድረግ። ተደቡር ማድረግ ማለት ቁርአኑን ስንቀራ ልባችን ከሱ ጋር ሆኖ ትርጉሙንም እያንሰላሰልን መቅራት። ይሄን ለማድረግ ቁርአን አረብኛ ማወቅ ብቻ ሳይሆን ተፍሲሩን አብረን መቅራት፣ ተፍሲሩን አብረን በመቅራት በማንበብ እንጠቀማለን ማለት ነው። ስምንተኛ የቅያም ተራዊህና ተሐጁድ ሰላቶችን መስገድ። አላህ፣ ረመዳን እኮ ሲባል ብዙ ነገር ነው ፊት ላይ ብልጭ የሚልብህ፣ የልብ ትርታ እኮ ያልነው ለዚህ ነው። ቁርአን የልባችን ትርታ ነው ረመዳን። እንናፍቀዋለን፣ እንናፍቀዋለን። በጣም ነው የምንናፍቀው ረመዳንን። ነዓም፣ የሚታየን እኮ በረመዳን መብራቶች በርተው፣ ማሾዎች በርተው፣ ኩራዞች በርተው፣ ሻማዎች በርተው እንደ አካባቢው ሰዎች ሌሊቱን በተራዊህ ሰላት ሲያሳልፉ እንዴት ደስ ይላል! እንዴት ደስ ይላል! አምና በኃጢአታችን ምክንያት ተራዊሕን በየቤቶቻችን ሰገድን። እኛ በዚህ በአብዛኛው ዓለም ኮሮና አዲስ ስለነበረ፣ ያ ረቢ ዘንድሮ ደግሞ በመሳጅዶች የምንሰግድ አድርገን። ያ አላህ፣ ያ ረብ፣ ያ አላህ፣ ዘንድሮ በመሳጅዶች የምንሰግድ፣ በጀማዓ የምንሰግድ አድርገን። ያ ረበል ዓለሚን፣ ያ አላህ፣ ያ ከሪም፣ ያ ከሪም፣ ያ ከሪም፣ ያ ከሪም፣ ያ ከሪም፣ ያ ረቢ፣ ያ አላህ፣ ዘንድሮ ረመዳንን በጀማዓ የምንሰግድ አድርገን። ያ አላህ፣ ያ ረብ፣ ያ ረብ፣ ያ ረብ። እናም እንደዚህ ነው ወንድሞቼ። አዎ፣ ረመዳን ቅያምን ያስታውሰናል፣ ተሐጁድን ያስታውሰናል፣ በተለይ ተራዊሕን ያስታውሰናል። አፍጥሩንም ብቻ የሚያስታውስ አለ። ነገር ግን ድንቆች የሚያስታውሱት ቁርአንን ቲላዋ አብዝቶ ማድረግን፣ እንደገና ደግሞ ተራዊሕን መስገድን፣ ሰዎችን ማስፈጠርን፣ ቁርአንን መቅራትን፣ ተሐጁድን መስገድን እና የመሳሰሉትን ድንቅ ድንቅ ስራዎች ያስታውሳሉ። ኢዕቲካፍንም አላህ የወፈቃቸው ኢዕቲካፍ ያደርጋሉ። አላሁ አክበር። አንዳንዶቹ እስቲ ዘንድሮ ስንት አይነት ነው የምሰራው የሚሉ አሉ። ከሾርባው፣ ከሳምቡሳው፣ ከምኑ ከምኑ። አላላላላ፣ በዚህ ጊዜያችንን አናጥፋ። ሆዳችንን አመቱን ሙሉ ሞልተነዋል። በረመዳን ደግሞ አእምሯችንን፣ አጅራችንን፣ ሚዛናችንን እንሙላበት። ይህን ይመስላል እንግዲህ ሰባተኛው፣ ስምንተኛው፣ ዘጠነኛው ሰደቃን ማብዛት፣ ሰደቃን ማብዛት፣ ሰደቃን ማብዛት። ነዓም፣ ሰደቃን ማብዛት። ኢንሻአላህ እንዳልነው የኸይር በር እንከፍታለን። አላህ ያግዘን ያ ረቢ። እኛ አስበናል፣ የሚያሳካው አላህ ጀለ ጀላሉ ነው። አስረኛው ዘመድ መጠየቅና ድሆችን መርዳትን ማብዛት። ነዓም፣ ዝምድናን የምናጠናክርበት ወር ነው። ዝምድናን የምናጠናክርበት ወር ነው ረመዳን ከሁሉ ወር የበለጠ። ለምን? ምንዳዎች እኮ እጥፍ ድርብ ነው የሚሆኑት በረመዳን። እንዴት ይህንን ያህል እንዘናጋለን? ዘመዶቻችንን በመጠየቅ፣ ሀገር ቤት ያሉ ከሆኑ ከሀገር ቤት እየደወልንላቸው እንኳን አደረሳችሁ፣ አላህ ይወፍቃችሁ፣ እንደዚህ አድርጉ፣ እንደዛ አታድርጉ፣ እንዲህ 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 ብለን ለአንድ ደቂቃ 2 ደቂቃ ብትሆን ምን ችግር አለው? አንድ ጊዜ በሞላ ቢያንስ ቢያንስ ስድስት አምስት ቤተሰብ ላነጋግርበት እችላለሁ ማለት ነው። ሳላበዛ ወሬ ያለ ማንዛዛት ዘመዶችን በተለይ የቀርቦቹን በተለይ ደግሞ ይዘናጋሉ ብዬ የማስባቸው፣ በቃ እኔ እኮ በጀት ሊኖርኝ ይገባል ለረመዳን፣ ይሄ ዘመድ ለመጠየቂያ ካርድ መገዛበት፣ ይሄንን ለአፍጥር ሙሻረካ ማደርግበት፣ ይሄንን ለምስኪን የምለግስበት፣ ይሄንን ለጎረቤት እነዛ እነ እገሌ ምስኪኖቹ ያፍጥሩበት የምሰጠው እያልኩ በጀት ማዘጋጀት። አላህ ይወፍቀን፣ አላህ ይወፍቀንና ያ ረብ፣ ያ ረብ፣ ያ አላህ፣ ያ ረብ፣ ያ አላህ፣ ያ ረብ፣ ያ አላህ ወፍቀን ያ ረብ፣ ያ አላህ። ናም፣ ድሆችን መርዳትን መርሳት የለብንም።
አላህ ኸይሩን ይቅጠመን። ጀዛኩሙላህ ኸይር ወንድሞቼና እህቶቼ፣ የዛሬው ደርሳችን ከሞላ ጎደል ይህንን ይመስላል። እንበርታ። እቺ ዱንያ አጭር ነች። ምቀኝነትን እናስወግድ ከልባችን ውስጥ። ለሰዎች ሁሌም ደግ እናስብ። በኸይር ላይ እንበራታ። እቺ ለነፍስያችን እኮ ነው፣ ለሌላ ሰው አይደለም። ነፍስያችንን እናለማምዳት። መጥፎ ባህሪም ካለን እንታገል ነፍስያችንን ለማሸነፍ። ለምሳሌ ይህን ያልኩበት ምክንያት አለኝ። የተጣሉ ወንድምና እህቶች ይኖራሉ። ወንድማማቾች፣ እህትማማቾች፣ ዘመዶች ይኖራሉ። ስልክ አንስቼ ሰላም አለይኩም፣ እኔ አፉ በለኝ፣ ያጠፋው እሱ እንኳን ቢሆን እኔ አፉ በለኝ፣ ጀዛከላ ኸይር፣ ረመዳን መጥቷል፣ እንዘጋጅ፣ ልባችንን እናጥራ። አንድ ሰሐቢ ነበረ፣ ነቢያችን ሰለላሁ ዐለይሂ ወሰለም የጀነት ሰው የሆነ ሰው አሁን ወደ እናንተ ይገባል ባሉ ጊዜ ይሄ ሰሐቢ ገባ። ከጺሙ ውሃ የውዱ ውሃ እየተንጠባጠበ ገባ። ተራ ሰው ነበረ። ከትላልቆቹ ልዩ ከተባሉ ሰሃቦች መካከል አልነበረም። አሁንም በሌላ መጅልስ በሌላ ቀን ነቢ ሰለላሁ ዐለይሂ ወሰለም የጀነት የሆነ ሰው ይገባል ባሉ ጊዜ ያው ሰውየው በዛው አይነት ሁኔታ ገባ። አሁንም ሌላ ጊዜ በሌላ መጅልስ ነቢ ሰለላሁ ዐለይሂ ወሰለም የጀነት የሆነ ሰው ይገባባቸው፣ ሶስተኛ እሱ ራሱ ያ ሰውዬ ገባ። እናም ሰሃቦች ገረማቸው። ይሄ ሰውዬ ተራ ሰው ነው፣ ልዩ የሆነ የሚታወቅበት ኢባዳ የለውም። በቂያመ ሌል፣ በጾም፣ በሰደቃ፣ በምን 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 ልዩ፣ ለምሳሌ እንደ ዑስማን ረዲየላሁ ዐንሁ እጅግ ሰደቀኛ ነው። አቡበክር ስዲቅ ረዲየላሁ ዐንሁ እንደዛው፣ እንደነ አብድላህ ብን ዐምር የመሳሰሉት በቂያም ሌል እንደ አብድላህ ምን ምን የታወቁ ድንቅ ድንቅ ሰሃቦች አሉ። ከነሱ መካከል አይደለም። ታዲያ ምንድነው ይህን ሰው ልዩ ያደረገው የሚለውን አብድላህ ብን ዐምር ረዲየላሁ ዐንሁ ምን አደረገ? ይሄ ሰውዬ የሚሰራው ስራ ሹፍ፣ ሰሃቦች ምን አይነት ብልጦች እንደሆኑ ብልጥ ቅድም ያሉ ይህን ሰውዬ ምን እንደሚሰራ አውቄ እኔም ልሰራበት እፈልጋለሁ በሚል አስተሳሰብ ተከተለውና ሄደ። አንድ ቀን ያዓም አለው አሳድረኝ አለው። እንደዚህ እንደዚህ ከአባቴ ጋር እንደዚህ አይነት ነገር ተከስቷልና አንተ ጋር ማደር ፈልጋለሁ፣ አሳድረኝ አለው። እሺ አለው፣ አሳደረው። አሁን የሰውየውን ስራ መቆጣጠር ነው የሚፈልገው። ምን ሰርቶ ነው ሶስት ጊዜ ነቢይ ሰለላሁ ዐለይሂ ወሰለም የጀነት ሰው ይገባል ሲባል ያው ሰውዬ በዛው አይነት ሁኔታ ነው የሚገባው፣ ምንድን ነው በሚለውን ለማወቅ ነው። እናም አደረ እሱ ጋር። ካሁን ካሁን ተነስቶ ሌሊቱን በመቆም ያሳልፋል። ለአላህ ሲያነባ፣ ሲያለቅስ፣ ዱዓ ሲያደርግ፣ ስጁድ ውስጥ በቅያም እያረዘመ ምን እያደረገ ይጠብቃል። ምንም ነገር እንቅልፉ ልጥጥ አድርጎ ተኝቶ እሱ ድረስ ይነሳል፣ ይሰግዳል። ሄዶ ከማንኛውም ከሙስሊሞች ጋር 3 ቀን እሱ ጋር አደረና ሶስቱም ቀን ያንኑ አይነት ነገር ነው። ልዩ የሚያደርገው ነገር ያየው ነገር የለም። እንዴ ገረመው። ያ አማለው ምንድነው እሱ ልዩ ያደረገ? እኔ እኮ ነብይ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቼ እኔ ከአባቴ ጋርም የተጣላሁበት ምንም ጉዳይ የለም፣ ስራህ ላይ ነው የመጣሁት። ምንድነው የምታደርገው? ምንድነው ልዩ ያደረገ ነብይ ሰለላሁ ዐለይሂ ወሰለም እንዲህ እስኪሉ ድረስ የደረስክበት ሲለው፣ ስማን ልጅ ያለው እኔ ቀኑን ውዬ ልተኛ ፍራሼ ላይ ስወጣ እዚህ ልቤ ውስጥ ለማንኛውም ሙስሊም በልቤ የሆነ መጥፎ ነገር ይዤበት አላድርም። የጎዳውንም አፉ አድርጎለት ምቀኝነት፣ ተንኮለኝነት፣ ሴረኝነት፣ ምንነት፣ መጥፎ የምትብላቸው ነገር ሁሉ ከዚህ ውስጥ አውጥቼ ለሙስሊሞች ደግ አድሬ አስቤ ነው ማድረዋል። አሃ ይሄ ነው በቃ፣ ሌላ የለም። ይሄ ነው በቃ፣ ይሄ ነው እዛ ያደረሰ አሉ። እኛ ያልቻልነው እኛ ነፍስያችንን ማሸነፍ አቅቶን ያልቻልነው አንተን እዛ ያደረሰ ይሄው ነው አሉ። አያችሁ፣ ልብን ማጥራት ማለት ነፍስያህን ማሸነፍ ትችላለህ። መታገልና ማሸነፍ ትችላለህ። በቃ መታገል ብቻ እኮ ነው፣ ትንሽ ነው፣ ምንም አያስፈልግም። በዚህ ላይ ደግሞ የሚያግዙ ወንድሞች ጥሩ ወደ ተንኮል የሚገፉ፣ ወደ ተንኮል የምትገፋሽ ሳትሆን አንቺ እንደዚህ እንደዚህ አድርጎኝ እንደዚህ እንደዚህ አድርጋኝ ስትያት አይ ተይው ለአላህ ብለሽ እለፊ የምትልሽ እህት ነው የምታስፈልግሽ። እንደዛ አለች እንዴ እሷማ እንዴት እንደዚህ ትልሻለች? እንዴት እንደዚህ ይህንን ሁሉ አድርግሽላት እንዲህ ሆነሽ አብረሻት እንደዚህ በዛን አመት እንደዛ አብራችሁ አሳልፋችሁ እንዴ አብራችሁ ስትጠጡ አብራችሁ ስትበሉ እንደውም ካንቺ እንደውም ምን ምን እንዴ ምን አይነቷ ነች እንዴት እንደዚህ ታረግሻለች የምትልሽ አይደለች የምታስፈልግሽ። የምታስፈልግሽ ጓደኛ እባክሽን ዱንያ አጭር ናት። ምን ያህል ነው የምንኖርባት? ምን ያህል ነው እነማን ዘላለም ኖሩባት? ባክሽን እለፊያት፣ ተያት፣ ለአላህ ብለሽ ተያት። ለአላህ ብሎ ማለፍ ደግሞ ከትላልቆቹ ሶስቶቹ ድንቅ አላህ ስብሓነሁ ወተዓላ አጅራቸውን ያለ ሂሳብ የሚሰጥበት ነው። ፈመን ዐፋ ወአስለሐ ፈአጅሩሁ ዐለላህ የሚለውን የምታስታውስሽ ጓደኛ ነው የምታስፈልግሽ። አያችሁ፣ ጓደኛ ማለት ይሄ ነው። ስለዚህ እንደዚህ እያደረግን ራሳችንንም እያለማመድን የሆነ ባህሪ ካለን ከውስጣችን እንዲወጣ ማድረግ፣ ጓደኞቻችንንም ደግሞ እንደዚያ ወደዚያ መገፋፋት ማስተማር። ለዚህ ነው ኢነመ ሰብሩ ቢተሰቡር፣ ትዕግስት የሚገኘው በመታገስ ነው። ኢነመ ልሕልሙ ቢተሐሉም። አያችሁ፣ ትዕግስት ራሱ በሩን አንኳኩቶ መጥቶ እኔ ትዕግስት ነኝ ለአንተ ልሆንህ ነው የመጣሁት አይልህም። እንደዚያ የሚልሽ አይደለም። አንቺ ነሽ፣ አንተ ነህ ትዕግስትን፣ ሰብርን፣ አፉታን ለራስህ የምታስተምረው፣ ለራስሽ የምታስተምሪው። እንደዛ አይነት ድንቅ የሰሃቦች አይነት ባህሪ ካለን የነሱን አይነት አላህ ስብሓነሁ ወተዓላ ይወፍቀናል ቢኢዝኒላህ ጀለ ጀላሉ። ስለዚህ በርቱ በርቱ። ነፍስያን በኢባዳ ላይ እንዳገራናት ሁሉ በጾም ላይ፣ በሰላት ላይ፣ በሰደቃ ላይ፣ በምን ላይ በምን ላይ እንዳበረታናት ሁሉ በስነ ምግባር ላይም ምንና ሉጋም አድርገንባት ቼ ልንላት ይገባል። እሷ አይደለችም፣ ነፍስያ አይደለችም ሉጋም አርጋብን ወደ ፈለጋት ምትጋልበን፣ እኛንን ልንጋልባት የሚገባው። ጀዛኩሙላሁ ኸይረን። ይህ ንግግሬ ከተመቻችሁ like አድርጋችሁ ለሌሎች share አድርጉ። ኸይር እናሰማ ለወንድም እህቶቻችን። መጀመሪያ ደርሳችን ላይ ለሀገራችን ዱዓ አድርገናል። በሱ ነው የጀመርነው። አላህ ይባርካችሁ። አላህ አሁንም ይወፍቃችሁ። አላህ ዱንያችሁንም አኺራችሁንም ያሳምርላችሁ። አላህ ውስጣችሁን ያሳምርላችሁ። ያ ረብ ያ ረብ እኔንም ወንድሞቼንም እህቶቼንም ያ ረቢ ውስጣችንን አሳምርልን። ያ ረቢ ውስጣችንን አሳምርልን። ያ አላህ ያ ረቢ ውስጣችንን አሳምርልን። ያ አላህ ያ ረቢ ውስጣችንን አሳምርልን። ያ አላህ ያ ከሪም ያ ረሕማን ያ ረሒም ያ ወዱድ ያ ወዱድ ያ ወዱድ ያ ወዱድ ያ ዙል ዐርሽል መጂድ ያ ፈዓሉ ሊማ ቱሪድ ያ አክረመል አክረሚን ያ አጅወደል አጅወዲን ያ ቀዩም ሰማዋት ወልአራዲን። ጓደኞቻችሁን ምረጡ፣ ወደ ኸይር የሚስቧችሁን። እናንተ ተሳስታችሁ ወደ መጥፎ ከሄዳችሁ ወደ ደግ የሚመልሷችሁ ጓደኞች ይኑራችሁ። ከፖለቲካ ሙሉ በሙሉ ራቁ። ፖለቲካ ስል በህይወታችን ውስጥ አይገባም ማለት አይደለም። ይገባል፣ ወደድንም ጠላን። ነገር ግን እኛ በውስጡ ተዘፍቀን ስለ ዘር፣ ስለ ብሔር፣ ስለ ጎሳ፣ ስለምን ስለምን በተለይ የዘንድሮ ፖለቲካ እሱ ሆኗልና የምንዘባርቅ መሆን የለብንም። እንራቅ ከዚህ። ከዛ ከራቅን ውስጣችን አንድ እፎይታ ያገኛል። አንድ እፎይታ ያገኛል። በሁለተኛ ትኩረታችን ወደ ዲናችን እናደርጋለን። ሙስሊም ሁሉ ወንድሜ ነው። ኢነመል ሙእሚኑነ ኢኽዋ ብሏል። የትም ሀገር ይኑር ወንድሜ ነው። ነጭ ይሁን ጥቁር ይሁን የፈለገውን መልክ ያዝ፣ ወንድሜ ነው። ስለዚህ እስቺ ነገር ከልባችሁ እድሜ ለካችሁን እንዳትወጣ። ቢያንስ ቢያንስ አሁን የምትሰሙኝ ወንድሞቼና እህቶቼ እችን ነገር መሰረት አድርገን እንያዝ። እንበርታ፣ እንበርታ፣ እንበርታ። ለሀገራችን፣ ለህዝባችን፣ ለዲናችን፣ ለቀያችን ሁሌ ዱዓችን የበረታ ይሁን። ነገሮች በአላህ እጅ ናቸው። ሁሉ ነገር በአላህ ስብሓነሁ ወተዓላ ነው የሚሆነው። አላህ ይወፍቀን፣ አላህ ያበርታን። አላህ ስብሓነሁ ወተዓላ ዱንያውንም አኺራውንም አላህ ስብሓነሁ ወተዓላ ያሳምርልን። ችግር ውስጥ ያሉ ወንድሞቻችንን በያሉበት ከችግር ውስጥ ያውጣልን። ችግር ውስጥ የገቡ ወንድሞቻችንን አላህ ስብሓነሁ ወተዓላ በየቦታው ለችግራቸው መፍትሄ ያደርግልን። ጠላቶቻችንን አላህ ያንኮታኩትልን። ጠላቶቻችንን አላህ ያንኮታኩትልን። አላህ ያንኮታኩትልን። አላህ እጆቻቸውን ያዘው። አላህ እግሮቻቸውን ሽባ ያርገው። አላህ አይኖቻቸውን ያጥፋ። አላህ ጆራቸውን ያደንቁራቸው። አላህ ስብሓነሁ ወተዓላ በደም ስራቸው ውስጥ ደማቸውን ያድርቀው። ያ ረበል ዓለሚን። የሙስሊም የሙእሚን ጠላቶችን በሙሉ በየቦታው ያ ረብ፣ ያ ረብ፣ ያ አላህ፣ ሽሽታችን ወደ አንተው ነው። ያ ረቢ አስጠጋን። ያ ረቢ የምንሸሸው ሁሌም ወደ አንተ ነው። ያ ረቢ አስጠጋን። ያ ረቢ አስጠጋን። ያ ረቢ አስጠጋን። ያ ረቢ አስጠጋን። يا أكرم الأكرمين، يا أجود الأجودين، يا قيوم السماوات والأراضين، يا ربي يا الله، يا ربي يا الله፣ ጠላቶቻችንን እርስ በራሳቸው አጋጫቸው፣ እኛን ከመካከላቸው በሰላም አውጣን። يا أكرم الأكرمين، يا أجود الأجودين، يا ربي يا الله، يا ربي يا الله، يا ربي يا الله، يا ربي يا الله، برحمتك يا أرحم الراحمين. ያ ረቢ ሀገራችንን ሰላም የሰፈነባት፣ ደስታ የሰፈነባት፣ እኩልነት የሰፈነባት፣ ኸይር የበዛባት አድርግልን። يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام، يا أكرم الأكرمين، يا أجود الأجودين። በርቱ፣ በዱዓ ላይ እንበርታ፣ በዱዓ ላይ እንበርታ፣ በዱዓ ላይ እንበርታ። አላህ ዘንድሮ በረመዳንን በመሳጅዶቻችን ተራዊህ እየሰገድን እየጾምን በሰላም በደስታ በጤና የምናሳልፍ ያድርገን። برحمتك يا أرحم الراحمين። جزاكم الله خيرا، بارك الله فيكم። ኮርሳችን ዛሬ አራተኛው ቀን ነበረ። በግሩፖች ያልገባችሁ ቶሎ ግቡ፣ ኮርሱ እንዳያመልጣችሁ። ይሄን መልእክት ለሌሎች በማድረስ ላይ ሁላችንም እንበራታ። አላህ ኸይር ላይ ከተበራቱ ምርጥ ባሮቹ መካከል ይከትበን። በሚቀጥለው ፕሮግራም እስከምንገናኝ ሰላም ቆዩልን፣ ሰላም ሁኑልን። እናንተም ቤተሰቦቻችሁም ዘመድ ወዳጆቻችሁም ሰላም ይቆዩላችሁ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። Like እና share፣ subscribe በማድረግ ለሌሎች አድርሱ። ኸይር ውስጥ ሁኑ። مع ألف سلامة።